ቅዱሳን መጽሐፍት ስለ አዳም ፍጥረት ሲያነሱ ፈጣሪ የአዳምን ብቸኝነት አይቶ አጋር ትሆነው ዘንድ ሴትን ፈጠረ። ሴት ማለት ስጋሽ ከስጋዬ አጥንትሽ ከአጥንቴ ማለት ነው። የስያሜው ትርጓሜ ምክንያት ሴት የተገኘችው ከአዳም ከጎን አጥንት በመሆኑ አዳም እሷ ከወንድ ተገኝታለችና ሴት ትባል ሲል ሴት መሰኘቷ እኚሁ ቅዱሳን መጽሐፍት ይገልጻሉ። ታዲያ በፍጥረቷ ምድርን ያጣፈጠችው ሴት ብዙ ድካም አለባት። ይህንኑ ሊያቀል የሚችል ማህበረሰብ ፍለጋ ሴቶች ድምጻቸውን በተለያዩ መንገድ ሲያሰሙ ቆይተዋል። ሴት ልጅ በተፈጥሮ የተጎናጸፈችው የእናትነት ገጸ በረከት ጋር ተያይዞ አብዛኛውን የቤት ውስጥ ኃላፊነቶች የእርሷ ተደርገው ይወሰዳሉ። ቤትን ማሰናዳት፣ ልጆችን ማሳደግ፣ ቤተሰብን መንከባከብ፣ ማህበራዊ ኃላፊነቶችን መወጣት የዓለም ሴት ተግባር ሆኖ ቆይቷል። ዛሬም ይህ ተግባር ቀጥሏል።
ስራሽ መብዛቱ፣ እንጀራ መጋገር፣ ወፍጮ ማስፈጨቱ፣ ውሃው ከወንዙ፣ ስራ መቅዳቱ፣ ተፈጥሮ አያልቅም ስራው የማጀቱ።
እንደ አውሮፓውያን አቆጣጠር በ1857 በአሜሪካ ኒውዮርክ ሲቲ የሚገኝ አንድ ጨርቃ ጨርቅ ፋብሪካ ውስጥ ነበር በሚከፈላቸው አነስተኛ ገንዘብና በሚያወጡት ከፍተኛ ጉልበት ተመጣጣኝ ባለመሆኑ አሻፈረን ብለው ወደ አደባባይ የወጡት። ይህም ታይቶ የማይታወቅ አዲስ ክስተት ነበር። በ1908 በአሜሪካ ከ15,000 በላይ ሴቶች በኒውዮርክ ከተማ የስራ ሰዓት ማሻሻያ እንዲደረግላቸው፣ ከወንዶች እኩል እየሰሩ የሚከፈላቸው ክፍያ አነስተኛ በመሆኑ እንዲስተካከልላቸው ተቃውሟቸውን በአደባባይ አሰሙ። ይህንን ዕለት መነሾ በማድረግ በተባበሩ መንግስታት እውቅና ተሰጥቶት ዓመታዊ በዓል ሆኖ እስከዛሬ ይከበራል። በጀርመናዊቷ ክላራ ዜትኪን የሴት መብት አንቂ ታላቅ ተጋድሎ በ1909 በጀርመን ሶሻሊስት ፓርቲ ቀኑ ታስቦ እንዲውል አስችላለች። በ1910 ሴቶች ሰራተኞች ዓለም አቀፍ ጉባኤ ከ17 ሀገራት የተውጣጡ 100 ሴቶች በዴንማርክ ኮፐንሃገን መከሩ። ቀኑንም በማሰብ በየሀገራቱ የሚነሱ የሴቶችን ጥያቄ የጋራ የማድረግ ሂደትም ቀጠለ። ሴቶችን ወደ ፖለቲካ እንዲገቡ አይፈቀድም ነበር። በዚህም በመጀመሪያው የዓለም ጦርነት የሩሲያ ሴቶች ዳቦና ሰላም በሚል ታላቅ ሰልፍ አደረጉ። በወቅቱ የነበረው ንጉሳዊ ስርዓት ስልጣን የለቀቀ ሲሆን ጊዜያዊ አስተዳደሩም ሴቶች በምርጫ እንዲሳተፉ ፈቀደ። የሴቶች ቀን በዓለማችን ላይ በተለያዩ ሁነቶች ይከበራል። በቻይና የሀገሪቱ ምክር ቤት በወሰነው መሰረት ሴቶች በዚያን ቀን ግማሽ ቀን ብቻ እንዲሰሩ፣ ግማሽ ቀን እንዲያርፉ ቢደነግግም ተግባራዊነቱ እምብዛም አይስተዋልም። በጣሊያን La Festa della Donna ተብሎ የሚጠራው ይህች ዕለት ሚሞሳ ተብላ የምትጠራ አበባ ስጦታ በመለዋወጥ ያከብሯታል። በአሜሪካ የሴቶች ታሪክ ወር የሚል እውቅና የተሰጠው ሲሆን የአሜሪካ ሴቶች አስተዋጽኦ ይዘከራል። ቀኑ ይከበር እንጂ የሴቶች ጥቃት ዛሬም ከምድራችን ላይ ማስወገድ አልተቻለም። የዓለም ጤና ድርጅት በ2021 ባወጣው መረጃ መሰረትም ከሶስት ሴቶች አንዷ አካላዊ ወይም ወሲባዊ ጥቃት እንደሚፈጸምበት አጋልጧል። ይህም እድሜያቸው 5 እና ከዚያ በላይ የሆኑ 736 ሚሊዮን ሴቶች ጥቃት ደርሶባቸዋል ማለት ነው። በፓኪስታን የጥቃት ማስፈራሪያዎችና ዛቻዎች ቢደርስባቸውም በርካታ ሴቶች በመላው ሀገሪቱ ሰልፍ አካሂደዋል። በሜክሲኮ እየጨመረ የመጣው የሴቶች ጥቃት በማስመልከት 80 ሺህ ሴቶች ወደ አደባባይ የወጡ ሲሆን ከነዚህ ውስጥ 60ዎቹ በአደባባይ ተገድለዋል። በ2017 #እኔም ወይም #MeToo በማለት የሴቶችን ጾታዊ ጥቃት ትንኮሳ ለመቃወምና ለማውገዝ ሚሊዮኖች በማህበራዊ መገናኛ ገጾች ድምጻቸውን አሰምተዋል። በዓለማችን ላይ የተለያዩ ቀውሶችና ሁነቶች ተቀዳሚ ተጠቂ ሴቶችን ሲያደርጉም ይስተዋላሉ። የአየር ንብረት ለውጥም አንዱ ነው። የሴቶች አኗኗር በተፈጥሮ ሀብት ላይ ጥገኛ በመሆናቸው ከወንዶች የበለጠ ለአየር ንብረት ለውጥ ተጋላጭ እንደሆኑ ጥናታዊ ጽሑፎች ያስረዳሉ። የዓለም የጤና ስጋት የሆነው የኮሮና ወረርሽኝ ሌላኛው ፈተና እንደሆነም ይጠቀሳል። ሆኖም ነገን የተሻለ ለማድረግ ዛሬ ላይ የሴቶች ፍትሐዊ እድልን ማመቻቸት እንደሚያስፈልግም ይታወቃል። የዘንድሮ የዓለም አቀፍ የሴቶች ቀን March 8 የተባበሩ መንግስታት ባወጣው መረጃ መሰረት ስርዓተ ጾታ እኩልነት ዛሬ ለነገ ዘላቂነት በሚል መሪ ቃል እንዲከበርም ተወስኗል። በዛሬው ዕለት በመላው ዓለም የሚገኙ ጠንካራ ሴቶችን በማሰብ የነገዋን ሀገር ተረካቢ ሴት በማበረታታት በልዩ ሁኔታ እየተከበረ ይገኛል። በሌላ በኩል የዓለም ሴቶች ቀንን ስናስብ እንደ አውሮፓውያን አቆጣጠር ህዳር 19 የሚከበረው የወንዶች ቀን ማንሳታችን አይቀርም። የሴቶች መብት የሚጋፋ ጥቃት የሚያደርሱ ወንዶች እንዳሉ ሁሉ ጥሩና መልካም አርአያ መሆን የሚችሉ፣ ለቤተሰባቸውና ማህበረሰባቸው በጎ አስተዋጽኦ የሚያደርጉ ወንዶች ይህ ቀን መታሰቢያ ተደርጎም ይውላል። 80 ሀገራትም ይህንን ቀን ተቀብለው ያከብሩታል።